ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የሀገሬ ልጆች ኤርትራውያንና ኢትዮጵያውያን ሰላማችሁ በያላችሁበት ሙልት ትርፍርፍ ይበልልኝ። ውድ የሀገሬ ልጆች ዛሬ መምጣት አልፈለግኩም። ማለት ምንም ማለት እንኳን ለሐሙስ ጸሎት አደረሳችሁ፣ ለጸሎተ ሐሙስ አደረሳችሁ። ዛሬ ምንም ልል አልፈለግኩም። ሰሞኑን ብቻ ምንም ልል አልፈለግኩም። ብዙ ነገር አይተናል፣ ብዙ ነገር አይተናል፣ ብዙ ነገር ታዝበናል። ከዛ ከታዘብነው ውስጥ እኔ ምንም ማለት አልፈለግኩም። በእርግጥ ግን የሆነ ማለት ያለብኝ ነገር ስላለ ለምን አላልኩም ብዬ እንዳይቆጨኝ ብዬ ነው የመጣሁትና እንግዲህ ሰሞኑን የታዘብነው ምንድን ነው? እንደ ከዚህ በፊትም ቪዲዮ ላይ እንዳቀረብኩት እንዳያችሁት እንግዲህ ለ YouTuber ብር ልከው ቴሌቪዥን surprise ያደረጉት አሉ። Surprise ን እና prank ን ራሱ ለይተው የማያውቁ ልጆች ናቸው እንግዲህ surprise ያደረጉት። እኛ prank እናደርገዋለን ብለን ምናምን እያሉ ሲሉ ስለሰማኋቸው ነው። Prank ንና surprise ን ለይተው የማያውቁ ልጆች ናቸው እንግዲህ መደብ ቡድን ለይተው የከሌ ደጋፊ ሁለቱም የሚገርማችሁ ነገር ሁለቱም የአረብ ሀገር ሴቶች ናቸው እና በእንደነዚህ አይነት የአረብ ሀገር ሴቶች እነዚህ ይሄ ጅልነት ነው አይደለም የምትሉ በጣም አልስማማም። ጅልነት ነው። እንደዚህ አይነት የአረብ ሀገር ሴቶች ናቸው ሌሎች የአረብ ሀገር ሴቶች የሚወቀሱት ማለት ነው። መላክ ያለበት አዛውንቶች አሉ፣ ሽማግሌዎች አሉ፣ ምንም ጧሪ የሌላቸው አሉ፣ ታሞ አልጋ ላይ የሚማቅቅ አለ፣ ስንት ገንዘብ የቸገረው አለ። እንደዛ ቢላክ አዎ ያ መልካምነት ነው። መልካምነት ማለት YouTube በየወሩ ገንዘብ የሚያገኝ፣ በየወሩ ገንዘብ የሚያስገባ፣ እጅ እግር ያለው ሰርቶ የሚገባ እና ወደፊት ተስፋ ያለው ገንዘብ ላለው ሰው በመስጠት ነው እንዴ መልካምነት? ይሄ መልካምነት ብዬ አላስብም። ወደ ሌላ ዞር ስንል ደግሞ ሚኪ ማይኮ እንግዲህ ባለፈው ብዙ ጊዜ አይተነዋል። በ prank ኡም በጣም አይተነዋል፣ ተዝናንተንበታል በሱ prank። ይሄ የሚካድ አይደለም ግን ይሄንን ሲያደርግ ማለት ነው ምንም እሱ እንኳን ለህዝብ የሚያዝናና ነገር ቢያመጣ ያየው ህዝብን ያየውንና ያሳደገውን ህዝብ የደከመ ማህበረሰብ ብሎ እንግዲህ የደከመ በውሸት ትርክት የተሞላ ማነው የውሸት ትርክትን የሞላው? የውሸት ትርክትን የሞላውን ሰው ነው የሞላውን አካል ነው እንትን ማለት መናገር ያለበት ወይስ ደግሞ ማህበረሰቡን አጠቃላይ? አጠቃላይ እኮ ነው። በአሁኑ ሰዓት እኮ እዚህ ጋር የሚጨበጭብ ሰው እንዳለ ሁሉ እዚህ ጋር ደግሞ ለሰው የሚያበላ የሚረዳ መልካምን የሚያደርግ አለ። ስለዚህ በአንዱ ይጠቅልለህ ማህበረሰቡ ብለህ ስትናገር ብዙውን አስቀይም ብዙውን ነው ህዝብ ያስቀየምከው። በዛውም ደግሞ አልበቃህም፣ ቲክቶክ ላይ ወጥተህ ከመሰሎችህ ጋር ይቅርታ መጠየቅም አይደለም በቃ የተናገርከው ትክክል እንደሆነ እንስማ። የውሸት ትርክት ሰምተው ተግባር ላይ ያዋሉት ሌሎች ናቸው። ከእንደገና ደግሞ በስርዓት እየኖሩ ያሉት ለሰው የሚተርፉ ሌሎች ናቸው። በአጠቃላይ ግን እነሱን አንድ ላይ ህብረተሰብ አድርገህ በአንድ ላይ ስትጨፈጭፍ እንደ ሰው ይሰማኛል፣ እንደ ሰው ይሰማኛል ማለት ነው። ማህበረሰቡ የሚወክለው መጥፎውንም ጥሩውንም ስለሆነ ማለት ነው። መጥፎውንም ጥሩውንም የሚወክለው ማህበረሰብ አንተ በእንደዚህ አይነት ነገር ስትናገር ሁላችንም ይሰማናል። ምክንያቱም አንተ የተናገርከው ምናልባት የውሸት ትርክት ሰምተው አገር እያጠፉ ያሉትን፣ አገር እየበተኑ ያሉትን፣ ህፃናት የሚገሉትን፣ ሰዎች የሚያፈናቅሉትን ምናምን ሊሆን ይችላል። ግን በአጠቃላይ በማህበረሰብ ነው ጠቅልለህ የተናገርከው። ይሄ ማለት ደግሞ ጥሩ የሰራውን መጥፎ የሰራውንም አብረህ ወቀጥከው ማለት ነው። እንደዚህ ይሄንን ለይተህ ብትናገር መልካም ይመስለኛል። ምክንያቱም ለተናገርከው ነገር እንኳን ተሰምቶ ምን ላይ እንደሆንክ አላውቅም። አንተ ኦርቶዶክስም ሆንክ ጴንጤም ሆንክ የምትጠቅመው ነገር የለም። ጴንጤም ብትሆን ለኦርቶዶክስ አትጎዳውም፣ ኦርቶዶክስም ብትሆን ደግሞ ጴንጤን አትጎዳውም። ይሄ እምነትህ ለግልህ ነው። ግን አንዳንድ ሰዎች በእምነት ሰበብ የሆነ ነገር የሆኑና እምነት ውስጥ ይደበቃሉ። ይሄ ደግሞ ተገቢ አይደለም፣ እንደ ሰውኛ ስናየው ማለት ነው። ምክንያቱም መናገር የፈለግከውን አስተካክለህ ሌላውን በማይጎዳ መልኩ ነው መናገር ያለብህ እንጂ በአጠቃላይ ከተልባ ጋር ከምን ጋር የተገኘሽ አብረሽ ተውቀጭ እንደሚባለው አይነት ተረት ነው ያደረገው። ያም ደግሞ ያንን ተናግረህ ደግሞ አልጸጸተህም። ልክ ንግግርህ ልክ እንደሆነ ነው እያመንክ ያለው። ያ ልክ አይደለም። ምክንያቱም እኮ ከአንተ ብዙ ነገር እንጠብቃለን። ይሄንን ግን በእንደዚህ አይነት ስታንስብኝ ግን የእውነት እኔ በጣም ነው የምወድህ፣ በጣም ታዝናናኛለህ። ከበፊትም ጀምሮ አይሃለሁ፣ prank ኦችህ ደስ ይለኛል፣ እሳቀቃለሁ፣ ወላ እስከ መሳቀቅ ደርሳለሁ በአንተ prank ኦች። ግን ዛሬ ላይ አንተ እምነት ስለቀየርክ ይሄንን እንዲህ አይነት ነገር ስትናገር መልካም አይደለም። አንተ የፈለግከውን ብትሆን አንተ የፈለግከውን ለምን ሰይጣኒዝም ቡዲስትንም አምልክ፣ ያ ያንተ መብት ነው፣ የኛ አይደለም። ያ ያንተ መብት ነው። ስለዚህ በመብትህ ማንም የደረሰብህ ሰው የለም። ግን በውስጥህ ያለው ነገር ነው ሰው የሸሸህ የሚመስልህ በአንተ ውስጥ ያለው ነገር ነው። በቃ አንተ ሰው እየሸሸህ ነበር ማለት ነው። እንደዛ ሆኖ ነው እንጂ ሰው እምነት ስለቀየርክ፣ በዛ ላይ ከክርስትና ወጥተህ ክርስትናን የገባው እኮ፣ ሌላ ቦታ የትም አልሄድክም፣ የትም አልሄድክም። ከክርስቲያን ወጥተህ፣ ከክርስትና ወጥተህ ወደ ክርስትና ነው የሄድከው። አምልኮታችን አሰራራችን ይለያይ እንጂ ጴንጤም ሆነ ኦርቶዶክስ ያው ክርስቶስን የሞተለትን ነው የሚያመልከው አይደል እንዴ? እንደውም 48 ሰዓት ሙሉ ስለ ክርስቶስ የሚጠራበትን ቤተክርስቲያን ነው ጥለህ የሄድከው። በዛ ደግሞ ማንም የሚጎዳ ሰው የለም፣ የሚጠቀምም ሰው የለም። ወደ ክርስትናን ብትመጣ አንተ ነህ የምትጠቀመው፣ የፈለክበትን ብትሄድ የምትጎዳው አንተ ነህ። ስለዚህ የሚጎዳህንና የሚጠቅምህን አንተ ለይተህ ታውቃለህ። ያን በእንደዚህ ይሄ በእንዲህ እንዳለ ደግሞ አንተ እኔ ገና እንዲህ ስለሆንኩኝ ሰዎች ይሸሹኛል፣ እየሸሹኝ ነው። የሸሹህ የሚመስለው አንተ ውስጥ ያለው መንፈስ ነው። ይሸሹኛል ብሎ የሚያስበው አንተ ውስጥ ያለው መንፈስ ነው ለአንተ የሚያቀብልህ እንጂ ሰው እየሸሸ አሁን ላለህበት ቦታ ያበቃ የኢትዮጵያ ሕዝብ ነው። ስለዚህ እዚህ ደረጃ ላይ ያደረሰህን ሕዝብ በእንደዚህ ልክ መናገር ልክ ስላልሆነ ይቅርታ ብትጠይቅ መልካም ነው። ሁላችሁም እኮ ናችሁ ትነሱና አንድ ነገር አንዳንዶች አሉ፣ ሁላችሁም አይደላችሁም፣ ይቅርታ አድርጉልኝና አንዳንዶች አላችሁ ተለማምጣችሁ ሰው መስላችሁ ትነሱና ልክ ከፍ ስትሉ ዞራችሁ ከፍ ያደረጋችሁን ህዝብ ትናገራላችሁ። ይሄ መልካም አይደለም። ስለዚህ ሚኮ ማይክ።